ጳውሎስ እባላለሁ አባቴ።
አንተስ ማን ትባላለህ? ከዚህ ቀደም አላየሁህም ነበር።
ገና መድረሴ ነው አባቴ።
እና ምን አደርግልህ ዘንድ ትሻለህ?
እኔ ልጆት ቢሾይ መመንኮስ እፈልጋለሁ።
ምንኩስና? ለምን? መልስልኝ ልጄ።
ከዚህ ከኃላፊ ዓለም መነጠል እፈልጋለሁ። የእግዚአብሔርን መንግሥት መውረስም እሻለሁ።
የእግዚአብሔርን መንግሥት?
ይቅርታ ያርጉልኝ አባቴ። ማለቴ
ምን ለማለት እንደፈለግክ ገብቶኛል። ግን የእግዚአብሔር መንግሥት በቀላሉ መውረስ አይቻልም። ተሳሳትኩ እንዴ ጳውሎስ?
ትክክል ነው አባቴ።
በመልካም ምግባር ውስጥ ካላለፋችሁ በቀር የእግዚአብሔርን መንግሥት መውረስ አትችሉም። ጌታ ሆይ ጌታ ሆይ ያለኝ ሁሉ መንግሥቴን አይወርስም።
ይቅርታ ያደርጉልኝ አባቴ። እኛ ከእርሱ ብዙ መማር እንችላለን።
መመንኮስ እንዲሁም ከኛ ጋር መቆየት የፈለገ ሰው ሁሉ በእኛ ባህል ሊመራ ይገባል። ሩሩህ እንደሆነ አትጠብቁኝ። በተለይ ይሄ በከፋ ሁኔታ ጎልቶ የሚንጸባረቀው በእኛ ፍላጎቶቻችን ላይ ነው። የማይታዘዝና የራሱን ፈቃድ ብቻ የሚከተል መነኩሴ አሁኑኑ ብሄድ ይሻለዋል። በነገርኳችሁ የምትስማሙ ከሆነ ተከተሉኝ። ቢሾይ በል እስቲ 3 ቁራሽ ዳቦዎችን አምጣልኝ።
እሺ አባቴ።
አንተ ደግሞ ጥቂት ውሃን አምጣልኝ።
እሺ አባቴ። እኔ ደግሞ ጨውን ላምጣ።
ኧረ እኔ አመጣለሁ አባቴ፣ ለእርሱ አይገባም።
አይሆንም። ተቀመጡ ተቀመጡ። መነኩሴ ስራ መፍታት አይገባውም። ይህ በሰይጣን እንዲፈተን በር ከፋች ነውና ሁላችንም መስራት አለብን። ይሄ ለሁለታችሁም የመጀመሪያው ትምህርታችሁ ነው። እግዚአብሔር ይባርከን ዘንድ በሉ እስኪ ተነሱ እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታችን የሁላችን መምህር፣ መልካም ነገሮችን ሁሉ የሰጠህን እናም ለሁሉ የዕለት እንጀራውን የምትሰጠው ሆይ እባክህን እጅህን ዘርጋ። እናም ይህንን ማዕድ ባርክልን፣ ለሚመገበው ሁሉ የፈውስ ምንጭ ይሆን ዘንድ ቅድስት ሥላሴ ይህንን ማዕድ ባርኩልን፣ እኛም ስጋችንንና ነፍሳችንን ያለመልምልን ዘንድ አሜን።
ሄደን ከአባ በምዋ ቡራኬ እንቀበል። ይቀመጡ ባኮት አባቴ።
እንዴት ናችሁ ልጆቼ? ጥረታችሁን እግዚአብሔር አምላክ እርሱ ይባርክ።
እግዚአብሔር የተመሰገነ ይሁን አባቴ። እባኮት ስለ ምንኩስና ጥቂት ንገሩን።
ምንኩስና የክርስትና እምነት ማሳያ ነው። እናም ወደ ዘላለማዊ ሕይወት የሚመራን አይነተኛ ባህሪ ነው። ከክርስቶስ ጋር መኖር ትጀምራለህ። በሙሉ ልብህም ትከተለዋለህ። ሁሉን ትተህ ከሁሉ ጌታ ጋር ትኖራለህ። ራስህንም ከሁሉም ነገር ትገድባለህ። እናም ሁሉ በቁጥጥሩ ስር ከሆነ አምላክ ጋር ትኖራለህ። ለዛም ሲባል ነው መነኩሴ ራሱን በጸጥታ ቦታ ማለትም በተራራዎች፣ በበረሃ እንዲሁም በዋሻ የሚኖረው። ምንኩስና የሚለው ቃል ትርጉሙ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት በመብላትና በመጾም ውስጥ፣ በእንቅልፍና በመንቃት ውስጥ፣ በዝምታና በንግግር ውስጥ እንዲሁም በሽንፈትና በድል ውስጥ ሁሉ እርሱን መፍራት።
ስለ መልካም ስብዕናስ ምን ይነግሩናል አባቴ?
ከልብህ በመነሳሳት የምታደርገው ነው። ስብዕና ማለት ስጋህ ለመኖር መስራት እንዳለበት ሁሉ ነፍስህም ሁሌ አምላኳን ማመስገን አለባት። ካልሆነ ግን በሰይጣናዊ አስተሳሰቦች ትጠቃለች።
ስለ ምንኩስና ስብዕናስ?
ራስን ዝቅ ማድረግ።
ራስን ዝቅ ማድረግ ነው ማለት ነው ትልቁ ስብዕና።
ራስን ከፍ አድርጎ መመልከት ከኃጢአቶች ሁሉ የከፋ ነው። በመላእኮች ዘንድ መከፋፈልን የፈጠረውና ሰይጣንንም ከሰማይ ወደ መሬት የጣለው ይህ ባህሪ ነው። ነገር ግን ራስን ዝቅ ማድረግ የሰውን ልጅ ከመሬት ወደ ሰማይ ከፍ ያደርገዋል። ለዛም ነው ራስን ዝቅ ማድረግ ትልቅ ስብዕና የሆነው። ነገር ግን ራስን ዝቅ ማድረግ እንዴት ነው የሚቻለው? ሁሌም ኃጢአተኛና በእግዚአብሔር ፊት መልካም ነገርን ያላደረግን መሆናችንን ማስታወስ ይኖርብናል። በአርምሞና በትካዜ ስለ በደላችን መተከዝ ይኖርብናል። መዋሸትን ተዉት። ስለ መጥፎ ነገሮች አታውሩ። በፍጹም ከዕድሜ ታላላቆቻችሁ ጋር አትገዳደሩ። ሁል ጊዜም ይቅር በለኝ ማለትን ተለማመዱ። ከዛም ነው ኃጢአትን እንዳትሰራ የሚያስችልህን ራስን ዝቅ የማድረግ ስብዕና የራስህ ማድረግ የምትችለው። ለዚህም ነው ቅዱስ መጽሐፍ ከጥፋት በፊት መኩራራትናም ከመውደቅ በፊት ማናለብኝነት ይቀድማል።
ሌላም ነገር ንገረን አባ።
ሰይጣናዊ አስተሳሰቦችን ከተጠላለፈ ነገር ጋር ማነጻጸር ይቻላል። ሰይጣን በመረቡ ሊይዘን ያደባል። ተስፋ በማስቆረጥ ነፍሳችንን ሊያጠቃት ይፈልጋል። ወይም የውሸት ክብር በመስጠት ወይም እንዲሁ የውሸት ስብዕናን በማላበስ። ነገር ግን ታማኝ ነፍስ በስተመጨረሻ ድል ታደርጋለች።
አንድ መነኩሴ መንፈሳዊ ፈተናን እንዴት ሊያሸንፍ ይችላል?
ባለመሰልቸት በተደጋጋሚ ነፍስን የእግዚአብሔርን ስም ከመገብካት ጣፋጭነቷ በአፍህ ታጣጥማለህ። በይበልጥ ስሙን በደጋገምክ ቁጥር ነፍስም እንደዛው ይበልጥ እየረካች ትሄዳለች። በዚህም መንገድ ነው ማሸነፍ የሚቻለው። አንድ መነኩሴ ግን ወደ በዓቱ ሲገባ ምን ማድረግ አለበት? የግድ ኃጢአቱን ማስታወስና ለዛም ማልቀስ ይኖርበታል። እናም ሁል ጊዜ መጽሐፍ ቅዱስንና መዝሙረ ዳዊትን በማንበብ ሐሳቡ እንዳይባክን ማድረግ ይኖርበታል።
አንድ መነኩሴ ግን በባቱ ውስጥ እንዴት ነው ጽናት ማግኘት የሚችለው?
የሥጋ ፈቃድህን መተው ያስፈልጋል። ራስ ወዳድነትን መተው፣ እናም በፍጹም የሰዎችን ፍላጎት ስለማርካት ማሰብ የለበትም። አስተውሉ። ፍላጎትን መገደብ ብዙ ጥረትና ትግልን ይጠይቃል። በስጋችሁ አትመሩ፣ ካልሆነ ያስታችኋል። የመነኩሴ ባህሪያት ሶስት ነገሮችን ሊያሳይ ያስፈልጋል። በበዓቱ ውስጥ መጽናት፣ ቢደሰትም ቢከፋም፣ ለመምህሩና ለመንፈሳዊ መሪው በመታዘዝ ቢነቅፈውም ወይም ቢያበረታታውም፣ ለፍቅር በመታዘዝ ቢራራለትም ቢጨክንበትም። በሉ እግዚአብሔር ይባርካችሁ።
እሺ አባቴ።
አንድ በዓት ምረጥና በዛ ውስጥ ቆይ። ይህንን ከሆነ የምትፈልገው እንካ፣ መጽሐፍ ቅዱስና መዝሙረ ዳዊት ማንበብን እንዳትረሳ። ሰይጣን እንደሚፈታተንህ እርግጠኛ ሁን። ያልተሰጠህን ማንኛውንም ነገር እንዳትበላ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልካም የሆንክ ጌታዬ፣ የሰው ልጆችን በሙሉ የምትወድ እባክህ መነኮሳቱንና መሪዎቻችንን የፍቅርህን መጠን እንዲረዱ አድርጋቸው። እናም ለኦርቶዶክስ እምነታቸው ታዛዥ እንዲሆኑ አድርጋቸው እስከ መጨረሻዋ ትንፋሽ ድረስ። የአንተው ኃጢአተኛ ባሪያንም ቢሾይ አንተም ብቻ አባት፣ የሰው ልጅ ሁሉ የምትወድ፣ ለእኛ ካለ ፍቅር የተነሳ የተወደደ ልጅን መስዋዕት ያደረክልን መሆንን እንዲያውቅ እርዳው።
አምላኬ ጌታ ኢየሱስ ክርስቶስ አንተን እንዳውቅ ስለፈቀድክልኝ እነሆ አመሰግንሃለሁ። እነዚህ የኤርምያስ ቃላት ናቸው። ትርጉሙ ይገባኝ ዘንድ የትእዛዞችን ምስጢራት ሁሉ ግለጥልኝ። እኔ ኃጥኡ ባሪያ ቢሾይ ነኝ።
እንዴት ነህ የኢየሱስ ወዳጅ?
ነቢዩ ኤርምያስ፣ ይህ ክብር እኮ ለእኔ አይገባኝም።
ይህ የእኔ መጽሐፍ ነው። የምትፈልገውን ሁሉ ጠይቀኝ፣ እናም ልመልስልህና ላስረዳህ እችላለሁ።
የመጪውን ጊዜ ተንባይና ተናጋሪ እያሉ ሰዎች ስለምንድን ነው የሚጠሩ? ግን እግዚአብሔር የአልሞንድን ዘንግን ያሳየ ምን ሊል ፈልጎ ነበር?
አልሞንድ የሚለው ቃል ዕብራይስጥኛ ነው። ትርጉሙም መጠበቅ ማለት ነው። ስለዚህም እግዚአብሔር የፈለገውን የራሱን ቃል እርሱ እንደሚጠብቅ ለመናገር ነው።
ስለ ተቀቀለውን ስራ ኋላም ተወርውሮ ወደ ብናኝነት ከተቀየረ በኋላ ሁሉም ቦታ ስለተበተነውስ እስኪ ንገረኝ።
በዚህ ላይ ሊነግረኝ የፈለገውም ክፋት ከሰሜን እንደሚወጣና ምድርን በሙሉ ከዛ ተከፋፍሎ እንደሚይዝ ነው።
በጣፋጩ ፍሬስ ምን ልትለን ፈልገህ ነው?
ለጌታ የሚታዘዙና የሚፈልገውንም ሁሉ የሚያሟሉለት ልክ እንደ መልካም ወይም ጣፋጭ ፍሬዎች ናቸው። የጣፋጭነቱን መጠን መናገር ያስቸግራል እና የእርሱን ፈቃድ የማይታዘዙት ደግሞ ልክ እንደ ተበላሸው ፍሬ ናቸው። እነዚህ ፍሬዎች ደረቅ ስለሆኑ ወደ እሳት ይወረወራሉ።
ብዙ ሐዘን ውስጥ ከተትኩ አይደል? እባክህ እግዚአብሔርን ለምንልኝ ጥረቴን እንዲያግዘኝ።
እግዚአብሔር ካንተ ጋር ነው፣ እናም ይባርክሃል። አንተ ነገሮችን በጥልቀትና በጽሞና የምትመረምርና የምትጠይቅ ሰው ነህ። እናም የእግዚአብሔርን ቃል አድምጠሃል።
ቢሾይ እዚህ አለህን?
ማን ነው?
አንተ ከፍ ያልክና የተወደድክ ቢሾይ፣ በል በሩን ክፈተው።
አንተ ማን ነህ? ከኔ ከሚስኪኑ ምን ትፈልጋለህ?
እንዴት ያለ ትህትና ነው! አንተን የመሰለ ወጣት እንዴት ለዚህን ያህል ጊዜ በራሱ ላይ በሩን ይዘጋል? እስካሁንም ምንም አይነት ሰው ሳትመለከት ታዲያ ይህ ሰው ምስኪን ነው ትላለህ? አይሆንም። አንተ ከፍ ያልክ ሰው ነህ። በዓትህንም ላየው እፈልጋለሁ። በል እስኪ ክፈትልኝ።
አንተ ከኔ ምን ትፈልጋለህ? ልሰጥ የምችለው አንዳችም ነገር የሌለኝ ሰው ነኝ።
ሁሉንም ነገር አግኝተሃል። በሩን ክፈትልኝና ራሴን ላስተዋውቅህ። እናም ከአንተ ምን እንደምፈልግ እነግርሃለሁ።
ጌታዬ ክርስቶስ የሚረዳኝ ላክልኝ። ጌታዬ ክርስቶስ የሚረዳኝ ላክልኝ። እባክህ ጌታዬ የሚረዳኝ ላክልኝ።
ምነው ዝም አልክ ቢሾይ?
ፊቴን እንኳን ለማሳየት የማይገባኝ ወራዳ ሰው ነኝ።
በትህትና አሸነፍከኝ። በፍጹም አታመልጠኝም። አልተውህም። የግድ ፊቴን እንዲሁም እኔ ያንተን ፊት ልመለከት ይገባል። እመለከታለሁም።
ተወዳጁ ልጄ ቢሾይ፣
ምንድን ነው? ምን ተፈጠረ እናታችን?
ተነሱ እንጸልይ። ወንድማችሁ ችግር ውስጥ ነው፣ በሰይጣንም እየተፈተነ ነው።
እውነትም አየ ቢሾይ በጣም ናፍቆኛል።
ልክ ብለሃል ልጄ።
ምኞታችን እኛም እሱ ያገኘውን ማግኘት አይደል እንዴ?
እግዚአብሔር ይወደዋል፣ ደግሞም አይጥለውም። የጌታ የኢየሱስን ስዕል ልውሰደው መንገዴን ያበራልኝ ዘንድ።
ጌታ ሆይ እሱ አንተን ይወድሃል። አንተም እንዲህ ብለህ ተናግረሃል፣ በችግራችሁ ጊዜ በጭንቀታችሁ ጊዜ እኔን ጥሩኝ፣ እኔም አደምጣችኋለሁ፣ እናንተም ታመሰግኑኛል። ስለዚህም እባክህን አትተወን። ልጆቼ አብረን እንጸልይ።
አድምጠኝ ቢሾይ፣ በበዓት ተወስኖ የብቻ ኑሮን መምራት በምናኔ ቦታ ላይ ሙሉ በሙሉ ሕይወትን ለሃይማኖትህ መስጠት ይጠይቃል። ወጥ የሆነ ጾምና ጸሎት ያስፈልጋል። ተጋድሎ የሚጀምረው ገና በመጀመሪያው የመንፈሳዊ ጉዞን ለመቀበል በወሰንክበት ጊዜ ነው። ከዛም እርሱ የመጽሐፍ ቅዱስ ጥቅሶችንን ያዛምድልሃል።
እናም በጥልቅ ተመስጦም እንድታገናዝባቸው በመንፈስ ቅዱስ መሪነት ይረዳሃል። አእምሮ የሚገራው በምንም አይደለም፣ በጸሎት እንጂ። አስተውል። እውነተኛ ጸሎተኛ ሲጸልይ ከእግዚአብሔር ጋር እንደሚያወራ ሰው ነው። ሐሳቡ ወደ ሌላ ሳይሄድ መላ ሐሳቡና ስሜቱ ወደ እግዚአብሔር ይሰበሰባሉ። አንድ ሰው ይህንን ማድረግ ቻለ ማለት እርሱ ዓለምንና በውስጧ ያሉትን በሙሉ ትቷል ማለት ነው። እርሱ የሚያስበው እግዚአብሔር ፊት ቆሞ እንደሚነጋገር ያህል ነው። አስተውል። የማይቋረጥ ጸሎት ያነቃሃል። እንዲሁም የምታደርገውን ሁሉ ለሚያየው፣ የምትናገረውን ሁሉ የሚሰማ ፊት ያደርስሃል።
በጣሙን እየተፈተንኩ ነው። ለመቋቋም እኮ አልቻልኩም።
ፈተናው ሲበረታ በበለጠ ልብ ትጸናለች። ልክ ወርቅ ይበልጥ በእሳት በተፈተነ ቁጥር ንጹሕነቱ እንደሚጨምረው ሁሉ ማለት ነው።
የወርቅ ልብ ያላቸው ቅዱሳን ናቸው።
ለመድረስ በጽናት መታገል ይኖርባቸዋል። በዚህ ገዳም ውስጥ አንተ አንጸባራቂ መነኩሴ ነህ። ፊትህ ጠንካራ ፍላጎትህን ያሳያል። ከእኔ የምትፈልገው ሌላ ምን አለ?
እንዲጸልዩልኝ እፈልጋለሁ።
የቅድስተ ቅዱሳን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎት ካንተ ጋር ይሁን ልጄ። በል እኔ አሁን ልሂድ።
ስለምን ጥቂት አይቆዩም? ገና እኮ ምክሮትን እኮ አልጠገብኩም።
ጌታ ኢየሱስ ክርስቶስ ካንተ ጋር ነው። እርሱ ከጥምህ በላይ ያረካሃል። በሙዋ ኃጢአተኛ ነው፣ ድሃ ነው፣ ጥሩ ሰውም አይደለም እና እኔ የተዋረድኩ። በል አሁን ልሂድ።
አባቴ፣ በእርሶ ጉብኝት ተባርኬያለሁ። ወንድሜ ጳውሎስስ እንዴት ነው?
እግዚአብሔር እጅግ መልካም ወደሆነ ነገር ይምራል። በል ሰላም ሁን።
አምላኬ እኔን ለመርዳት አትዘግይ። ሕይወቴን የፈለጓትም ይፈሩ፣ ጠላቶቼ አፍረው ይመለሱ ይደንግጡም። አንተን የፈለጉ ሁሉ በአንተ ደስ ይበላቸው። የአንተ ፍቃድ ለሚያደርጉ ሁሉ ደስታ ይሁን።
ጽኑ ጸሎት ያነቃሃል። አምላክህ በፊትህ ሆኖ እንደሚያይህና የሚያነጋግርህ ያህል አንተን የፈለጉ ሁሉ በአንተ ደስ ይበላቸው።
የአንተን ፍቃድ ለሚያደርጉ ሁሉ እግዚአብሔር ታላቅ ነው ይበሉ። እኔ ምስኪንና እርዳታ የሚያሻኝ ሰው ነኝ። ና አምላክ ፈጥነህ እርዳኝ። የምትደርስልኝና የምትረዳኝ አምላኬ እባክህ አትዘግይ። ሃሌሉያ። በፀሐይና በጨረቃ ይዘረጓቸዋል፣ በሰማይም ሰራዊት ሁሉ ፊት ይዘረጓቸዋል። አያከማቿቸውም፣ አይቀብሯቸውምም። በምድር ፊት ላይ እንደ ጉድፍ ይሆናሉ። እኔም ባሳደድኳቸው ስፍራ ሁሉ የቀሩ ከዚህች ክፉ ወገን የተረፉ ቅሬታዎች ሁሉ ከሕይወት ይልቅ ሞትን ይመርጣሉ።
እግዚአብሔር ተናገረኝ፣ እንዲህም ትላችኋለህ፣ እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳተስ አይመለስምን?
ይህ ሕዝብ ዘወትር ስለምን ወደ ኋላው ይመለሳል?
አዎ የእግዚአብሔር ነቢይ፣ ሰው ቢስት ወደ ትክክለኛው መንገድ ሊመለስ ይናፍቃል። ስለዚህ እንዴት ነው የእግዚአብሔር ሰዎች የሚሰናከሉትና ወደ እርሱ የማይመለሱ?
አድምጠኝ ቢሾይ፣ ከስህተት አለመመለስ ቅጣቱ ሞት ነው። የመውደቅም ውጤቱ ፈጽሞ መጥፋት ነው። ማንም ቢሆን በዚህ ድንጋይ የሚወድቅ ካለ እርሱ ይሰበራል። ነገር ግን የሚወድቅባቸው ማናቸውም ግን ወደ ብናኝነት ይቀይረዋል። ግንበኞች የናቁት ድንጋይ የማዕዘን ራስ ይሆናል። እርሱም ኢየሱስ ክርስቶስ ነው። እኔና ሌሎች ነቢያት ልናየው የተመኘ ነው፣ ድህነቱንም ለማየት። የንጉሶች ንጉሥ፣ የአማልክት አምላክ፣ ሕያው እግዚአብሔር።
ክብር ለእግዚአብሔር ይሁን።
እግዚአብሔር እንዲህ ይላል፣ በገዳም ተወስኖ መኖር ብቻውን ከኃጢአት አያድንም፣ ልብህን ካላጸዳሃት። ኃጢአትን በተደጋጋሚ መስራት የለመደን ሰው ንስሐ ለመመለስ ይከብደዋል። ያ ትውልድ የእግዚአብሔርን ድምፅ ሰምቶ ቢሆን መልካም ነበር። ነገር ግን ጆሮአቸውን ደፍነውት ነበር። እግዚአብሔር በእኔ ውስጥ አናገራቸው። እኔም ድምፄን ከፍ አድርጌ ነግሬያቸው ነበር። ንስሐ እንዲገቡ እንዲመለሱም ጠይቄያቸው ነበር። ነገር ግን ሰዎች በፍጹም አያዳምጡህም፣ ምክንያቱም በኃጢአት ጠፍተው ነበርና።
እግዚአብሔር ይርዳን። እባክህ ጸልይልኝ፣ በጸጋህም አስበኝ፣ ምክንያቱም እኔ ደካማ ሰው ነኝና።
እግዚአብሔር ይባርክህ ቢሾይ። እናም የምታነበውን ሁሉ ይገባህ ዘንድ እግዚአብሔር አምላክ ይርዳህ።
ጌታዬ ኢየሱስ ክርስቶስ፣ ነፍሴን ሰጥቼሃለሁ፣ ሥጋዬንም መሥዋዕት አድርጌልሃለሁ። እባክህ ጌታዬ ተቀበለኝ፣ እናም የምኖርበትን ሰላምን አድለኝ፣ አበርታኝ። ኦ አምላኬ አበርታኝ፣ ልጅህም እሆን ዘንድ እማጸንሃለሁና።
የመረጥኩ ቢሾይ፣ ሰላም ላንተ ይሁን። ጽናትህንና ትግልህን ተመልክቻለሁ፣ በአንተ ልከብርም መጥቻለሁ።
አይገባኝም፣ አይገባኝም፣ አይገባኝም። አንተ ወደ እኔ ልትመጣ እኔን ደካማውንና ኃጢአተኛውን ልትጎበኝ፣ ምሕረትን የምሻ ሰዎችን ከኃጢአታቸው ልታነጻቸው የተወለድክ ኃይልን እሻለሁ። የአንተ ፍቅር የማይገባኝ፣ ልጅህም መባል የማይገባኝ፣ ከአንተ ጋር ልሆን አይገባኝ፣ አይገባኝ፣ አይገባኝ። አንተ ወደ እኔ ልትመጣ።
እስካሁን ለምን አልተኛሽም እናቴ?
ደህንነትን ለማወቅ ፈልጌ ነው።
ከነጋዴዎቹ ጋር ሂሳብ ማወራረድ ነበረብኝ።
ወደ ቤት አርፍጄ ስመጣ ይሄ መጀመሪያ አይደለም። ንገሪኝ ንገሪኝ እናቴ፣ ሌላ ያስጨንቅሽ ነገር አለ?
አውቃለሁ። ወንድም ቢሾይ በጣም ናፍቆኛል። ካየሁት ብዙ ዓመት ሆኖኛል። አውቃለሁ፣ የእናት ሆድ ሆኖብኝ ነው።
እግዚአብሔር ልብሽን ያበርታልኝ። በይ አሁን ተነሽ ተኝ። ነገ አብረን ወደ አባ ጋር እንሄዳለን። እናም ቢሾይን እንዴት ልናገኘው እንደምንችል ይነግሩን ይሆናል።
አበረታኝ ልጄ። እግዚአብሔር ያበርታ፣ እግዚአብሔር ይባርክ።
እንደዛ ነው አባ ይስሐቅ። በመንደራችን ትኖር ነበር፣ እስካሁን ግን ልትጠይቀን አልመጣህ።
ትክክል ኖት። ግን እመኑኝ የቤተ ክርስቲያኒቱንና የእርሱን ቡራኬ ስፈልግ ነበር። ግን ጊዜው ይሆናል። አባ በሙአ እንዳሉት መነኩሴ ከሥራ በኋላ ወደ በዓቱ መመለስ አለበት።
አባ በሙዋ ግን እንዴት ናቸው?
ደህና ናቸው። ይህን ያህል ለቤተ ክርስቲያኗ ልከዋል። ከፍ ያለ ሰላምታም ልከውሎታል።
ይሄ እኮ ግን በጣም ብዙ ነው።
ለቤተ ክርስቲያን ምንም አይበዛባትም። እርሳቸው በገዳመ አስቄጥስ የሚኖሩ ታላቅ መነኩሴ ናቸው።
ይፍቱኝ አባቴ፣ እግዚአብሔር ይፍታ። እርሶ ጋር ሊገቡ የሚፈልጉ ሰዎች ከደጅ ቆመዋል። ግቡ በላቸው። እሺ።
ይቅርታ እንግዲህ።
ኧረ እባክህ ቆይ አባ ይስሐቅ፣ አንተ እኮ እንግዳ አይደለህም።
ሰላም ለእርሶ ይሁን አባ።
እንኳን ደህና መጣሽ። ተቀመጭ።
ሰላም ለእርሶ ይሁን አባ።
ወደ እኔ በመምጣታችሁ ክብር ተሰምቶኛል።
አረ ክብሩ ለእኛ ነው።
እነዚህ ሰዎች እነማን እንደሆኑ ታውቃለህ?
እነማን ናቸው?
እርሳቸው የቢሾይ እናት ናቸው። እርሱ ደግሞ ታላቅ ወንድሙ ነው።
የአባ ቢሾይ እርሱን የተሸከመች ማኅፀን የተባረከች ናት።
ታውቀዋለህ እንዴ አባቴ?
በሚገባ ያውቀዋል። አባ ይስሐቅና አባ ቢሾይ የአባ በሙዋ ደቀ መዛሙርት ናቸው።
እንዴት ነው ልጄ ቢሾይ አባ?
አባ ቢሾይ አረ በጣም ደህና ናቸው።
እግዚአብሔር አምላክ ይመስገን። አንተ አበረታኸኝ።
ዮሐንስ፣ ሰላም ለእርሶ ይሁን አባ። ለአንተም ሰላም ይሁን ልጄ። ይህችን የደረቀች በትር አየሃት? እንድትተክላት እፈልጋለሁ። እስክትለመልም ድረስም በየቀኑ ውሃ ጠጣት።
የት ቦታ ልትከላት አባቴ?
እዚሁ ጋር። በእርግጥ የውሃው ምንጭ ከዚህ ሩቅ እንደሆነ አውቃለሁ፣ ግን እግዚአብሔር ዋጋህን ይከፍልሃል።
ለእኔ ይህ ታላቅ ዕድል ነው። ሥጋዬን እንዳደክም ይረዳኛል። በጣም ደስተኛ ነኝ።
እግዚአብሔር ባንተ ይክበር፣ ይባርክህ፣ ይርዳህም።
ወይኔ ውሃው እኮ በጣም ጥልቅ ነው። ገመድም የለኝም። ውሃውን እንዴት ልቀዳው እችላለሁ? ተመልሼ ሄጄ ወይ ገመድ ላምጣ እንዴ? ጌታዬ፣ የኔ ጌታ ኢየሱስ ክርስቶስ፣ ጌታዬ ኢየሱስ ክርስቶስ።
አስተምሩኝ አባ። ትምህርትዎት ነፍሴን ያነቃል ልቤንም ያስደስታታልና።
እግዚአብሔር ይባርክህ፣ ብሩክ ፊትና ልብ ይስጥህ። አስተውል ቢሾይ፣ ያለ መሰረት ሕንጻ አይቆምም። ስለዚህም አስቀድሞ መሰረቱን መጣል፣ ከዚያ ሕንጻውን መገንባት ይቻላል። ና ዮሐንስ፣ አባ ቢሾይ ይህ የእኔ ደቀ መዝሙር ነው። ሰላም አባቴ። ተቀመጡ ልጆቼ፣ ተቀመጥ ዮሐንስ፣ ተቀመጥ። ቅዱስ ጴጥሮስ ለገላትያ ሰዎች በላከው መልእክቱ ላይ እንዲህ ይላል፣ አንዱ ለሌላው በፍቅር ያገልግል። ይህም ማለት ለሁሉም መልካም ሥራ መስራት ማለት ነው። ምንም ነገር በፍቅር ሊጀመር ይገባዋል። የኢየሱስ ክርስቶስ ትእዛዛትም መሠረት ያደረጉት ይህንን ነው። ይህም ምንድን ነው?
ፍቅር ነው መምህር።
እግዚአብሔር ይባርካችሁ። አንድ ሌላም ጠቃሚ ነገር አለ። ጥሩ አባቶቻችን የእጅ ሥራቸውን አስተምረውናል። ልክ እንደ አንድ ስብዕና ሥራ የሚሠራው ገንዘብ ለመቀበል ብቻ አይደለም፣ ነገር ግን ከርኩስ መንፈስ ራስህን ለመጠበቅ ጭምር ነው። በበዓትም ለረጅም ጊዜ እንድትቆይ ይረዳሃል።
ጌታዬ፣ እባክህ እነኚህን መነኮሳት አንተን የሚወዱና ትእዛዛቶችህን የሚፈጽሙ እንዲሆኑ አድርጋቸው። እባክህ አባ በሙዋ እኛን ይመሩን ዘንድ እርዳቸው። ወንድም ዮሐንስንም እርዳው፣ በብቸኝነቱም አበርታው።
ሰላም ላንተ ይሁን ክቡር ቢሾይ።
ላንተም ሰላም ይሁን። ግን አንተ ማነህ ጌታዬ? ታላቅ ንጉሥ እንደሆንክ ይሰማኛል።
እኔ ወንድምህ ንጉሥ ቆስጠንጢኖስ ነኝ። ታላቅም አንተ ነህ። የተባረከ መነኩሴ ልትባል ይገባሃል። ከሰማይ ወደ አንተ የመጣሁት በጌታ ፊት ትልቅ ክብርና ታላቅነትን እንዳስገኘልህ ልገልጽልህ ነው።
አንተ እምነት የለሽ ሃይማኖትን አጥፍተህ ክርስትናን አስፋፍተሃል። ክርስትና እምነትህንም ጠብቀሃል። የጌታ መስቀልንም ከፍ ከፍ አድርገሃል። ብዙ ቤተ ክርስቲያኖችንም አሳንጸሃል። ግን በሰማይ ልትከብር አልቻልክም እንዴ?
ብከብርም የመነኮሳት ያህል ግን አይደለም። ነፍሳቸው እንደ ንስር ወደ ላይ በጥንካሬና በብርታት ስትበር አይቻለሁ። የሰይጣን ሰራዊት እንኳን ደፍረው ሊቀርቧቸው አይቻላቸውም። የሰማይ ደጆችም እንዴት እንደሚከፈቱላቸው አይቻለሁ። በእግዚአብሔር ዙፋን ፊት ሲቆሙም አይቻለሁ።